እባካችሁ እርዱኝ። ለአራት ተባብሮ ደፍረውኝ ነው።
ሱራፌል፣
ከእሷ ድራማ መስራት ይልቅ የአንቺ መደንገጥ ነው ያሳቀኝ።
እውነቴን ነው ሱራፌል፣ እየዋሹ አይደለም። ትላንት ማታ ማደሪያ አጥቼ ጎዳና ላይ ነበር ያደርኩት።
እሺ ከዚያስ?
ሱራፌል እባክህ አታያትም? እንዴ ቆሳስላለች እኮ።
ረሳሽው እንዴ? እቺ ሴት እኮ ናት መጀመሪያ መርዤ እንድገልሽ እቅዱን ያወጣችው።
ስለዚህ ሁሉንም ነገር አወቅሽ ማለት ነው?
አዎ አውቄያለሁ። እህቴ ብዬ ቤቴ ባስጠጋሽ ጭራሽ ባሌ መውሰድሽ ሳያንስ ህይወቴንም ልትነጥቂኝ እንደነበር በደንብ አውቄያለሁ።
ልጆች አሉ። እንደገና ደግሞ አዛውንት ትሆናለህ። ስለዚህ አንተ መሞት የለብህም፣ መሞት የለብህም። እኔ ማንም ሰው አለ ማንም ሰው በመንገዴ ከመጣብኝ ለማንም ሰው ምህረት የለውም። እውነቴን ነው። ለምን እንደሆነ ባላውቅም እስካሁን ግን እንዳንተ የታገስኩት ሰው የለም።
አሁን ወይስ አላዘጋጀህም?
እስኪ ከዛ በፊት አንድ ድምፅ ላሰማ። ስማ አንተ ሰውዬ፣ አንድ ነገር እንዳታደርገው።
ቲጂ ሱራፌል እና ቤዛ እንዲያምኗት አድርጋ ሰውነቷ ላይ ጉዳት አድርሳ የእውነት አስመስላ እቤታቸው ሰተት ብላ ገብታለች። አሁን ላይ እንግዲህ ቤዛ አምናታለች። ነገር ግን የቲጂን ሴራ ስለሚያውቅ ሱራፌል አላመናትም ማለት ነው። አሁን ደግሞ ምን አይነት ሜካፕ ሰውነትሽ ላይ ተቀብተሽ ነው የመጣሽው ብለው እንግዲህ ሰውነቷን check ሲያደርጋት ነበረ ማለት ነው። ከዛ በኋላ ያየው ነገር በጣም አስደንግጦታል ማለት ነው። ሰውነቷ ላይ ቁስል እውነትም አለ። ነገር ግን እንዲያምኗት አድርጋ ነበረ እንደዚህ ሆና የመጣችው ቤታቸው ድረስ ሰተት ብላ ማለት ነው። ቤዛ እንግዲህ ሁልጊዜ የዋህነቷ ራሷን መልሶ ይጎዳታል። አሁን ላይም እንግዲህ ቲጂን አምናታለች። ቤቷ እንድትቀመጥ አድርጋለች፣ አስጠግታታለች ማለት ነው። ለአራትን የደፈሩኝ መንገድ ላይ ነው ያደርኩት ማደሪያ አጥቼ ባለቻት መሰረት እሷ አሁንም ልቧ እንግዲህ እየራራላት ነው ያለው፣ አስጠግታታለች። አሁንም ግን ቲጂ ከዶክተሩ ጋር አሴራ ነው እዛ ቤት ውስጥ የተመለሰችው ማለት ነው በድጋሜ። አሁንም እንግዲህ ሱራፌል አላመናትም። ሱራፌል አሁን ላይ ደግሞ ምን አስበሽ ምን አቅደሽ ነው ወደ ቤታችን የመጣሽው? እኔና ቤዛ አሁን ላይ ተፋቅረናል፣ እንደ በፊቱ ሆነናል። ቤዛ ሁሉንም በደሌን ነግሬያታለሁ። ከዛ በኋላ እንግዲህ ይቅር ብላኝ አሁንም ህይወታችን ለመኖር ቀጥለናል። ስለዚህ በቤታችን ባትመላለሽና የእኛን ህይወት ባትበጠብጭ ከኛ ህይወት ብትውጪ ይሻልሻል። ካሁን በኋላ ግን እያሴርሽ ወደ ቤታችን የምትመለሽ ከሆነ እንዲሁም ደግሞ ከዶክተሩ ጋር በመነጋገር ወደ ቤታችን የምትመጪ ከሆነ እውነቴን እምልሽ የአሁኑን አልምርሽም ብሏታል ማለት ነው። እንግዲህ ሱራፌል አሁን ላይ እያደረገ ያለው በጣም ደስ ይላል። ከምስቱም ጋር ታርቋል። በድጋሚ እንግዲህ ህይወታቸውን ሀ ብለው ጀምረዋል ማለት ነው። ቲጂ ግን አሁንም ልትፋታቸው ከህይወታቸው ልትወጣ አልቻለችም። ይህንንም ነገር ደግሞ የሚያውቀው ጠንቅቆ ከበፊቱ ነው ቲጂን የሚያውቃት ሱራፌልና ሱራፌል ብቻ ነው ማለት ነው። ቤዛ አሁንም እንግዲህ ለቲጂ እየራራችላት ነው ያለችው። በድጋሚ እዛ ቤት ውስጥ እንድትኖር ስለፈቀደችላት ብቻ አሁንም መልሳ ልትጎዳት አስባለች። በዛ ላይ ደግሞ ከዶክተር ሮቤል ጋር በመተባበር ነው እንግዲህ እየሰራችው ያለችው። አሁንም ቤዛን ለመጉዳት እንግዲህ መስዋዕትነትን ከፍላ እዛ ቤት ውስጥ መመለሷን ደውላ ለዶክተር ሮቤል እየተናገረች ነበረ። ዶክተር ሮቤልም እንግዲህ ለቤዛ ያዘንላት መስሎ መልሶ ቤዛን ራሱ እየጎዳት ነው ያለው። ቤዛም እንግዲህ አንዳንድ ጊዜ የምትጠራጠረው ነገር አለ። አሁን ላይ እንደውም ጠላቴ የሆንከው አንተ ትመስለኛለህ፣ አንተ ነህ ከኋላ እያሴርክ እያንዳንዱን እርምጃዬን እየተከታተልከኝ እየጎዳኸኝ ያለው፣ በእኔ ዙሪያ ያሉትን ሰዎችን እያጠቃክ ያለው አንተ ትመስለኛለህ። እንዲሁም ደግሞ ባሌንም ከዚህ በፊት ያስወጋኸው አንተ ነው የምትመስለኝ፣ ምንህም አላማረኝም እና ደግሞ እኔ ከባሌ ጋር አሁን ላይ ታርቄ በሰላም እየኖርኩኝ ነው ያለሁትኝ። ሱራፌል አሁን ላይ ወደ ራሱ ተመልሶ ይቅርታ ጠይቆኝ በደሉን ሁሉ ነግሮኝ፣ ስለዚህ እኔ ደግሞ በደሉን ይቅር ብየዋለሁኝ፣ አብሬው መኖርም እፈልጋለሁኝ፣ በጣም ነው የማፈቅረው፣ በጣም ነው የምወደው ብላው እንግዲህ ነግረዋለች ማለት ነው ለዶክተር ሮቤል። ሮቤልም እንግዲህ እንደዚህ አይነት ምስራች ለእኔ ልትነግሪ ነው እንዴ የመጣሽው? እኔ ምንም አይነት አንቺ ላይ ጉዳት ለማድረስ ወደ አንቺ ህይወት አልቀረብኩኝም። ብታውቂ ኖሮ የቤተሰቦችሽን ጠላት እየተከላከልኩልሽ መስሎኝ ነበረ ወደ ህይወትሽ የቀረብኩትኝ። አሁንም እመኝኝ ቤዛ፣ እኔ አንቺ ላይ ጉዳት ለማድረስ አይደለም ወደ ቤትሽ ሰተት ብዬ የመጣሁትኝ ብሏታል ማለት ነው። እንደውም አሁን ላይ የተጠራጠርኩኝ ነው ያለሁትኝ። ከአንተ ውጪ ማንም እኛ ዙሪያ ጉዳት እያደረሰ ያለ አይመስለኝም። ይህ ሁሉ ያንተ ሴራ ነው የሚሆነው ብለዋለች ማለት ነው ቤዛ።
ዶክተር ሮቤል ከቤዛ የሆነ ነገርን ፈልጓል ማለት ነው። አሁን ላይ እንግዲህ ቤዛን እየተበቀላት ነው ያለው። ከዚህ በፊትም እሷ እንደማትወደው ያውቃል። አሁን ላይ ግን ከሱራፌል ጋር አለያይተው እንዲሁም ደግሞ ሱራፌልን ለማስገደል እያደረገው የሄደበት መንገድ በጣም አስፈሪ መንገድ ነበረ። ለዛም እንግዲህ የሳሚ ጓደኛ ቅንጭርቴ ድምፁን ቀርቶ ነበረ ከዚህ በፊት እሱ ሲያስፈራራው፣ እንግዲህ ካሁን በኋላ እኔ የምልህን ነገር ማድረግ አለብህ፣ ይህንን የማታደርገው ከሆነ ግን በአንድ ጥይት ነው አናትክን ብዬ የምገላግልክ ብሎ አስፈራርቶት ነበረ። ያንን የድምጽ ቅጂ እንዳለ ይዞታል ማለት ነው። ሱራፌልን ለመግደል ያደረገውን ጥረት ከዛ በኋላ እንግዲህ ድምፁን ይዘውበት ለቤዛ እናሰማለን ይህንን ነገር ብሏታል ማለት ነው። አስፈራርተው ብር ለመቀበል ሞክረው ነበረ። ነገር ግን እሱ ቀድሞት ቅንጭርቲን ይዞ እያሰቃየን ያለው ማለት ነው። እንግዲህ ሳሚ አሁንም ተስፋ አልቆረጠም። ነገር ግን ማንም ሰው በእኔ ዙሪያ እንዲጎዳ አልፈልግም። ከፈለክ የድምፁን ቅጂ ለቤዛ አላሰማትም፣ እህቴ ላይም ጉዳት እንዳታደርስ፣ እንዲሁም ደግሞ ቅንጭርቴንም ልቀቀው፣ ጓደኛዬንም ምንም እንዳታደርገው፣ ከፈለክ በቃ ብሩንም አትስጠኝ፣ ማማዬንም አትግደልብኝ ብሎታል ማለት ነው። ሳሚ አሁን ላይ እንግዲህ ለእህቱ በጣም እየሳሳላት ነው ያለው። አሁን ያለችበትን ሁኔታ ስለሚያውቅ አሁን ላይ ዶክተር ምንም ከማድረግ ወደኋላ እንደማይመለስ ተረድቶታል ማለት ነው። አሁን ላይ እንግዲህ ቅንጭርቴን ይዞ እያሰቃየ መሆኑን ካወቀ በኋላ ለቤዛ ድምፁንም አላሰማም ብሎ ለዶክተሩ ቃል ገብቶለታል። ዶክተርም እንደዛ ብታደርግ ይሻልሃል፣ እኔ ማንም ጋር አልደርስም፣ ከደረሱብኝ ግን ምንም ከማድረግ ወደኋላ አልመለስም ብሎታል ማለት ነው። ለጊዜው እንግዲህ አሁን ላይ ቅንጭርቴ ወጥቷል ማለት ነው። ካሁን በኋላ ግን ዶክተሩ እንደማይፋታቸው እንዲሁም ደግሞ አደገኛ ሰው እንደሆነ ለሳሚ እየተናገረ ነበር ያለው፣ አውሬ እንደሆነ እንዲሁም ደግሞ እንኳን ለእኔና ላንተ አይደለም ለቤዛም የማይመለስ ሰው ነው። ስለዚህ ይህንን ሰውዬ እንደ ቀላል ባናየው ጥሩ ነው ብሎ እንግዲህ ለሳሚ ተናግሯል ማለት ነው። እንዲሁም እንግዲህ ቤዛ ሰተት ብላ የነሳሚ ቤት መታ ነበረ። ቅንጭርቲ እንግዲህ ፊቱ ሁሉ ተበላሻሽቶ እንዲሁም ደግሞ ያው ታሽጎ ነበረ። ከዛ በኋላ ይህን ስታይ ምን ሆነ ነው ብላ ስትጠይቀው አንቺ ያለሽ መቼ ሰላም እናገኛለን? አንቺ ከህይወታችን ካልወጣሽ እኛ ካሁን በኋላ አንድ በአንድ ማለቂያችን አይቀርም። ስለዚህ አንቺ ሴትዮ ወደ ቤታችን ባትመጪ ጥሩ ነው፣ ከህይወታችን ብትወጪ ጥሩ ነው ብላታል ማለት ነው። እንግዲህ አሁን ላይ ለማማዬ ታስፈልጋለች ቤዛ ብላ ስለምታስብ ማለት ነው ሉሲ አሁን ላይ እንግዲህ ከቤዛ ጋር ሆና የሳሚ እህት እንግዲህ የመጀመሪያውን ኦፕራሲዮን እንድታደርግ አድርጋለች ማለት ነው። ይህንንም ነገር እንግዲህ ሳሚ ያውቃል። ካሁን በኋላ ግን የእነሱን እርዳታ አልፈልግም አሻፈረኝ ብሎ ነበረ ማለት ነው ሳሚ። ከእሷ ውጪ ግን አማራጭ እንደሌላቸው እንዲሁም ደግሞ ማማዬ ካልታከመች እንደምትሞት ተነግሯቸው ነበረ ማለት ነው ከሆስፒታል። አሁን ላይ ግን ቤዛ አስፈልጋለሁ ብላ እንዲሁም ደግሞ ሳሚን ይቅርታ እጠይቃለሁ ብላ እንግዲህ ቤታቸው ድረስ ሰተት ብላ ስትመጣ የሳሚ ጓደኛ ተጎድቶ ታገኘዋለች። ምን ሆነ ነው እንደዚህ የሆንከው ብላ ስትጠይቅ እንግዲህ ያው ሉሲ የምታስበው ያው መጠጥ ስለሚጠጣ በየጉድጓዱ ገብቶ ወይ ደግሞ ከድንጋይ ጋር ተጋጭቶ እንደዚህ ሆኖ ነው ብላ ነው ያሰበችው እንጂ ዶክተር ነው እንደዚህ ያደረገው የሚለው ነገር አልተረዳችም ነበረ። ከዛ በኋላ እንግዲህ ቤዛ ምን ሆነ ነው ብላ ስትጠይቀው አንቺ እያለሽ ሰላም ምን አለ ብለሽ ነው፣ የአንቺ የሆኑ ሰዎች ናቸው እኛን እያጠቁ ያሉት፣ ግን ምን አይነት ጠላት ቢኖርሽ ነው በዚህ ልክ እኔና ሳሚን ለመግደል የተነሱት አንቺ ሰዎች ብሏታል ማለት ነው። እሷም ግራ ገብቷታል። አሁን ላይ በፍጥነት እንደዚህ እየሆነ ያለው ነገር ሊገባኝ አልቻለም፣ ምን እንደሆነ አላውቅም። አሁንም ግን ሳሚን መካስ እፈልጋለሁኝ፣ የሳምንም እህት ማሳከም እፈልጋለሁ እያለቻት ነው ያለችው ማለት ነው ለሉሲ። ሉሲ እንግዲህ አሁን ላይ አንድ መንገድ ብቻ ነው ያለሽው፣ እሱም በእኔ account እየላክሽ ካልሆነ በቀር ሳሚ የእናንተን ገንዘብ አይፈልግም። ይህንንም ደግሞ ደጋግሜ ነግሬሻለሁኝ፣ ዓይንሽንም ማየት አይፈልግም። ስለዚህ አንቺ አሁን ያለሽ አማራጭ ዝም ብለሽ ቁጭ ማለት ነው ብላታለች ማለት ነው። አሁን ላይ እንግዲህ እውነት ለመናገር ሳሚም የእሷን ዓይን ማየት አይፈልግም። ከዚህ በፊት እንግዲህ ያፈቅራት እንደነበረ ሁሉንም ነገር ነግሯታል። እሷ ግን አሁንም ለሱ ምንም አይነት ስሜት የለኝም እልህ ተያይዛ ነበረ። ምክንያቱም ሱራፌል ከዚህ በፊት ጎድቷት ስለነበረ እስከ መግደል ድረስ ደርሶ ስለነበረ አሁን ላይ ደግሞ ያንን ይቅርታውን ተቀብላ እንግዲህ ያው ይቅር ብላው ከሱ ጋር መኖርን ቀጥላለች ማለት ነው። ሱራፌልን በጣም ነው የምወደው፣ በጣም ነው የማፈቅረው። ስለዚህ ያደረገብኝን ሁሉንም ነገር እንግዲህ ይቅርታ ብየዋለሁ፣ ከሱ ጋርም ለመኖር ወስኛለሁኝ። ሳሚ ደግሞ እንደ ጎዳሁት አውቀዋለሁ። ደግሞ እሱም ይቅርታ እንደሚያደርግልኝ ባለሙሉ ተስፋ ነኝ ብላ እንግዲህ ተስፋ ሳትቆርጥ ወደ እነሳሚ ቤት መታ በዚህ ልክ እንግዲህ እየተሰቃየች ነው ያለችው። እንዲሁም ደግሞ እንግዲህ የዶክተርን ሴራ አሁን ላይ እየተጠራጠረች ነው ያለችው። ነገር ግን ሙሉ በሙሉ እሱ ነው ይሄንን ነገር እያደረሰ ያለው በህይወቴ የሚለውን ነገር ሙሉ በሙሉ አላመነችበትም። ነገር ግን ቲጂን መልሳ ተቀብላታለች። ቲጂም እንግዲህ አሁን ላይ እሷን ለመጉዳት ሀ ብላ ደግሞ ቤታቸው መታ እንግዲህ በዚህ ልክ ራሷ ላይ ጉዳት አድርሳ እውነት አስመስላ ማለት ነው። እውነትም ሰውነቷ ቆሳስሎ እንደነበረ አይታለች ማለት ነው። ቤዛም እንዲሁም ደግሞ ሱራፌልም በጣም ደንግጧል እሷ በሆነችው ሁኔታ። ግን አሁንም አስመስላ ይህንን ነገር እንዳደረገች ምንም አድርጋ ወደ እነሱ ቤት እንደምትመለስ ሱራፌል ጠንቅቆ ያውቃል ማለት ነው። እሱ እንግዲህ አምኖ አልተቀበላትም። አሁንስ ምን ሊፈጠር እንደሚችል መገመት በጣም ነው የሚያስፈራው፣ በጣም ነው የሚያቅተው ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች የቤዛ ድራማ እንግዲህ አሁንም ዶክተር ሱራፌል ምን እንደሚፈልግ ከቤዛ አልታወቀም። ነገር ግን አሁንም በዙሪያ እያንዣበበ ነው ያለው ማለት ነው። እሷም እንግዲህ እንደውም አንዱ ጠላቴ አንተ ሳትሆን አትቀርም የሚለውን ጥርጣሬ ለሱ ተናግረዋለች። እኔ ብታውቂ ኑሮ የቤተሰቦችሽን ጠላት ካንቺ እየተከላከልኩኝ ነው ያለሁትኝ ብሏታል ማለት ነው። እንግዲህ ምን እንዳቀደ እያደር የምናየው ይሆናል በድራማው ላይ ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ያዘጋጀውላችሁ ቪዲዮ ይሄንን ይመስላል። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ።